ኪዲ መጣላት አለባቸው አልኩ። ጉችና Never Give Up መጣላት አለባቸው ብያለሁ። በቃ ቲክቶኩ መንደሩ ምስ ማለት
እኔና ሳሪቲን እንኳን አታጣይንም። እኛ ዝም ብለን በሰው ወሬ የምንጣላ ምናምን አይደለንም። እንዋደዳለን፣ እንከባበራለን።
አቦ እኔ የዛን ቀን በጣም ተናድጄ እየተናገርኩ መጣች guest ልካ ዜድ ማለት ነው። መስዬ ደህና ዋልሽ ነው ያለችው። እግዚአብሔርን ውስጤ እንደዛ እርር አድርገው ምንም ደግሞ ምንም ነገር አታስነቃ ምናትን ምን ተፈጥሮ ነው ትልሻለች guest ልካ። ከዛ ቤቷን ከፍታ ነው መግለጫ ለተከታዮቿ የምሰጠው። አባልቻችኋለሁ፣ አሁን አይደብራችሁ ሙቅ ሙቅ ብሏል ትላችኋለች። ለእሷ እኮ fun ነው፣ ምንም አይመስልም።
ችግር የለውም። እኛ ዜድን መቆጣጠር አንችልም፣ ዓለምን መቆጣጠር አንችልም። እራሳችንን መቆጣጠር ነው የምንችለው። ለምሳሌ አሁን እናንተ ምን ያህል ሕፃን ብትሆኑ ነው አንድ ሰው comment ላይ አሁን ዜድ መታ ወሬ አውርታለች ሳትጠይቂ? ይሄ እኮ አለመተማመናችሁን ነው የሚያሳየው። አሁን ዜድ መታ ለእኔ ሳሪቲ እንዲህ ያለችሽ ብትለኝ እኔ ዜድን አምኜ ከሳሪቲ ጋር ልጣላ። ምክንያቱም ዜድ ማናት? ጓደኛዬ ሳሪቲ ናት። ዜድ አንድ TikToker መታ ወሬ ስታወራልኝ አምኜ ከጓደኛዬ ጋር መጣላ ከሆነ ጓደኛዬ ምን ያህል እንደማላምናት እያሳየው ነው ማለት ነው። አሁን ዝኑ መሲን ምን ያህል እንደማታምናት ጓደኝነታቸው የውሸት እንደሆነ ዜድ አረጋገጠችልን ማለት ነው አይደል? ዜድ?
ትክክል፣ ሀቅ ነው።
የማስመሰል እንደሆነ ጓደኝነታቸው በቃ የማስመሰል አሁን ዜድ መታ ወሬ
ነው። ውስጣቸው እሳት ስለነበረ ነው። ውስጣቸው ተቀጣጥሎ ውስጣቸው እሳት ነበረ። ሊሰዳደቡ ሊረጋገጡ ፈልገው እንጂ ምሽ በኔ
ምክንያት ነበር የሚፈልጉት ምክንያት።
እንደዚህ ብለውባቸው ነበር። እሴ እንኳን ተጣላችሁ እንዳታርቁ። አሁን
አይ ችግር የለውም። ያንቺ እንትን ቀልድ እየተሳካለት የሚጣላ ሁሉ አንቺ ላይ አንፈርድም እኛ። ምክንያቱም ጓደኝነቱ ጠንካራ የሆነ።